በመፈጠራችን ብቻ ሳይሆን ሰው በመሆናችን፣ ኢትዮጵያውያን በመሆናችን ሁላችንም ልናወግዘው ይገባል። እየተደረገ ያለው ነገር እጅግ በጣም ከባድ ነው። አዎ፣ የተፈረደበት ይህ ማህበረሰብ የተፈረደበት መቼ ነው ብለንም ልናቅ ይገባል። መጀመሪያ በማኒፌስቶ ላይ ጽፎት የመጣው አማራና ኦርቶዶክስን አጠፋለሁ ብሎ ነው ጽፎት የመጣው። ይሄንን እያወቅን እንደገና ወደ ሌላ ጣታችን ልንቀስር አንችልም። ምክንያቱም አስቦበትና አልሞበት የተነሳ ድርጅት ነውና፣ ይሄ ድርጅት ደግሞ ዛሬም ወደ ስልጣን እመጣለሁ፣ ስልጣኑ እስካመለጠው ድረስ ወደ ስልጣን እመጣለሁ ብሎ እስካለ ድረስ አሁንም ኢትዮጵያ የሚለውን አካል እየመታ መምጣት ይፈልጋል። ሰበብ የሚፈልገው እሱ ለመግባት እስከፈለገ ድረስ አማራውን መቶ አማራው ወደ አብይ ላይ ተነስቶ ያለውን ችግር ፈጥሮ አሁንም 4 ኪሎ መግባት ይፈልጋሉ። ምክንያቱም ዘረኞች አሁንም ቢሆን ህወሓት እንዲመለስላቸው ስለሆነ የሚሰሩት ማለት ነው። ማንኛውም ዘረኛ፣ የማንኛውም አካባቢ ዘረኛ ማለት ነው። ሁሉም ወደ 4 ኪሎ ሊመጣ የሚፈልገው ራሳቸውም ሊመጡ የሚፈልጉ አሉ። አብይን ላይም ያላቸውን ጥላቻ የሚፈልጉ አሉ። ይህን መግባት የሚፈልጉ አሉ። ህወሓትን መመለስ የሚፈልጉ አሉ። እና ሲነሳ መጀመሪያ ሲነሳ አነሳሱ አማራንና ኦርቶዶክስን አጠፋለሁ ብሎ ማኒፌስቶ ላይ የጻፈ ድርጅት ሳይጠፋ ገና 27 ዓመት እኮ ነው የሰራብን በእኛ እድሜ ማለት ነው። እነሱ ሲመጡ እኛ እንግዲህ አረጀን አይደል እንዴ? እሱም ያረጀ ድርጅት ነው። ይሄ ያረጀ ድርጅት እኛን አሳድጓል። እኛን ኮትኩቶ ሲያሳድግ በመጥፎ ነገር ነው እያሳደገን። ይህን ትውልድ ለመቀየር እጅግ በጣም ብዙ ትደክማላችሁ፣ ያደክማል። ይህን ደግሞ ባለመሰልቸት የሆነው የተፈጠረው ነገር ያሳዝናል። ወገኖቻችን ተገድለዋል። አው ያማል። ይሄን ደግሞ ማስቆም ያለበት አሁን የለውጡ አካል ነኝ የሚለው ደግሞ ቆም ብሎ ሊያስብ ይገባል። የሚደግፈውን አካል እንደዚህ ሲጨፈጨፍ እዛው ቆሞ እያየ ትዕዛዝ አላገኘንም፣ ትዕዛዝ አልመጣም እያለ የሚያየው ማን ነው? ካጠገቡ የቆመው ማን ነው ያለው ብሎ ሊፈትሸው ይገባል። መፈተሽ አለበት። አሁን በመከላከያው በሁሉም ቦታ ገና አሉ፣ አልለቀቁንም አሉ የነሱ ማለት ነው። 27 ዓመት የቆመሩት ቁማርተኞች አሉ። ሙብዬ ሰላም ብያለሁ ወንድም አለም፣ ስላየሁ በጣም ደስ ብሎኛል። እና ሁላችንም በጋራ አንድ ላይ ሆነን ይሄን ነገር ልናወግዝ ይገባል። ኢትዮጵያ አሁንም ቢሆን 27 ዓመት ሙሉ ተኮትኩተን በመጥፎ ነገር ያደግን ልጆች፣ ያደግን ማህበረሰቦች ነን ያለነው ትውልድ። ይህን ነገር ደግሞ ቆም ብለን እንደገና እንደተማረ ሰው፣ እንደ ሰው ልጅ ቆም ብለን ልናስብ ይገባል። የግድ እኮ የግድ ሌላ አመራር ሊነግረን ወይም ደግሞ ፓርቲ ሊነግረን አይገባም። ነገ እኛ ምን ላይ ነው የምንቆም? ምንድን ላይ ነው ቆመን ነገ እኛ ደግሞ ትውልድ ልናፈራ የምንችለው ነው ወይስ በዚህ ትውልድ ላይ ብቻ ተቋርጦ ይቀራል? ነው አይደለም። ልናስብ ይገባል። ህፃናቶች ልጆች አይደለንም። ቲጂዬ ሰላም ብያለሁ። ሁላችንም ቆም እንበል እና እንድናስብ እፈልጋለሁ። ለተፈጠረው ችግር እጅግ በጣም እናዝናለን፣ ያሳዝናል። አንድ ነገር ደግሞ መናገር የምፈልገው ሃይማኖት ላይ አድርጋችሁ፣ እውነቴን ነው የምላችሁ፣ አጸያፊ ድርጊት የምትጽፉ፣ አጸያፊ ነገር የምታደርጉ፣ እስልምና ስለሆነ ነው በሙስሊምነታቸው ነው የተጠቁት ብላችሁ የምትጽፉትን አንድ ነገር ልንገራችሁ። እስልምና ነው የተጠቃሁትና ብሎ ተነስቶ እንዲነሳሳላችሁ ፍላጎት ስላላችሁ ነው። ምንድን ለማለት ፈልጋችሁ ነው? ለምንድን ነው? አንድ ነገር ማወቅ አለባችሁ። እንደ አማራ ተጎድቷል ብለህ የምፖስት የምታምን ከሆነ አንድ አማራ ነው ያለው፣ 12 አማራ የለም። እንደ ኢትዮጵያ የምታስቡ ከሆነ አንድ ኢትዮጵያ ነው እንጂ 10 ኢትዮጵያ የለም። እንደ ብሔር ከሄድክ ግን እንደ ብሔር ሁሉም አማራ ነው። የተገደሉት በማንነታቸው ነው። እንደ ማንነታቸው ጮኻለሁ ካላችሁ እንደ ማንነታቸው ጩሁላቸው። ከዛ በተረፈ ግን እስልምና ነው እንደዚህ የተጎዳው፣ ሁሉም ነው የሞተው። የሰው ልጅ ነው የሞተው። በሰው ልጅነቱ ልታዝኑለት ይገባል፣ ልታለቅሱለት ይገባል። የሰው ልጅ ነው እዛ ጋር የሞተው። ማንም በሃይማኖቱ አይደለም፣ ማንም አይደለም። ቤተክርስቲያን ሲነካ እከሌን ጥላቻ ስላለ እነማን ናቸው የጠሉት? ፖለቲከኞች ወይስ ህዝብ? ህዝብና ህዝብ መቼም ተጣልቶ አያውቅ።
ሁልጊዜም ፍቅር ነው። ሁልጊዜም ተጎራርሰን ነው የምናድገው። ሁልጊዜም አንድ ላይ ተደጋግፈን ነው የኖርነው። ለምንድን ነው እንዲህ አይነቱን ጨዋታ የምትጫወቱብን? ለምንድን ነው በማህበረሰቡ ላይ ደንቁርና እንትን የምትሉት? ይሄ ውሸት ነው። ዛሬ ጉርዳ ፍርዳ ላይ ለተጎዳው ህዝብ እስላምና ክርስቲያን ብላችሁ ለሬሳ ስም የምትሰጡ ደናቁርቶች ታሳዝናላችሁ፣ ታሳዝናላችሁ አልኳችሁ። አዎ፣ በኦሮሚያ ክልል ባለፈው በሆነው ችግር ላይ ኦርቶዶክስ አማኝ ላይ ነበረ። እቀበላለሁ። ለምን ብላችሁ ካላችሁኝ የኦሮሞ ኦርቶዶክስ አማኞችም አብረው ስለተጎዱ እቀበለዋለሁ፣ እቀበለዋለሁ። ምክንያቱም ብሔር ስላለየ። ያንን ያደረገው ማን ነው? ማን ነው ያደረገው ታዲያ? አንደኛ ስልጣን ላይ መቆናጠጥ የሚፈልግ ኃይል ማለት ነው። ሁለተኛ የህወሓት እጅ አለበት በየትም ቦታ ይሁን። እናንተ ግን ሃይማኖት ላይ ፊጥ የምትሉት ማንና ማንን ለማጫረስ እየፈለጋችሁ ነው? ከማህበረሰቡ ላይ ለምንድን ነው የማታገሉትስ? ማህበረሰቡንስ ለምንድን ነው እንደዚህ የምትጎዱት? በእናንተ ትንፋሽ ብቻ እንዲተነፍስስ የምትፈልጉት ለምንድን ነው? ይህን ጨዋታችሁን አቁሙ። ማንን ለማነሳሳት ነው? ማንን ለመቀስቀስ ነው? ማንን ማላይ ጣት ለማቀሳሰር ነው የምታደርጉት ማለት ነው? አሁን እኮ በእናንተ comment፣ በእናንተ ጽሁፍ እኮ አይ ሙስሊሙ ነው የተጎዳው፣ ሰው ነው የተጎዳው። አንድ ሰው ሲጎዳ ኡስታዙ በቃ ደንታ የለውም። Why? ኡስታዝ ከማንም ማህበረሰብ ጋር አይውልም፣ አይውልም። ራስህና ራስህን ልትጠብቅ የምችለው ራስህ ማህበረሰቡ ነህ። ጎረቤትን የምትጠብቀው አንተ ነህ። ያንተ ወንድም ሲገደል ቆመህ እያየህ እከሌ በእንትን ነው የተገደለው፣ እከሌ በእንትን ነው የተገደለው። እናንተ ለራሳችሁ ገዳይ ናችሁ። እንደዛ አይነት አስተያየት፣ እንደዛ አይነት የምጽፉ ሰዎች ማለት ነው። ማህበረሰባችንን ድንቁርና ውስጥ ለማስገባት የምትፈልጉ ትገርማላችሁ። በጣም ነው የምትገርሙት። የሰው ልጅ ነው እየሞተ ያለው። እዛ ጋር እየተጎዳ ያለው ሃይማኖተኛ አይደለም። እዛ ጋር እየተጎዳ ያለው ኢትዮጵያዊ ሰው ነው እየተጎዳ ያለው። ክርስቲያኑ፣ ሙስሊሙ ሰው ነው። እስኪ መጀመሪያ ሰው ሁኑ። መጀመሪያ ሰው ሳትሆኑ ለሌላ አትጋበዙ። ሰው አይደላችሁማ። እናንተ የዘራችሁ ዘረኝነት ነው ዛሬም እያደነቆረን ያለው። ህወሓት የዘራችሁ ዘረኝነት ነው ዛሬ እኔና እናንተን ጸበኛ ያደረገን። ህወሓት የዘራችሁ 27 ዓመት ሙሉ ኮትኩታ እኔና እናንተን ያሳደገችው ድርጅት ዛሬም እኔና እናንተን አጣልታን፣ ዛሬም እንዳንታረቅ፣ ዛሬም አንድ ላይ እንዳንቆም፣ ዛሬም እየሰራች ነው ያለችው። በእኛ ውስጥ እየተሽከረከረች ነው። እኛ ተቀብለነዋላ። የእሷን ስራ እኛ ተቀብለናል። እኛ ፈርመንለታል። ይሄን እያደረግን ያለነው አሁንም ቢሆን በዘረኝነት ውስጥ የተወሸቃችሁ፣ በዘረኝነት ውስጥ ሆናችሁ ያበዳችሁ፣ አይምሯችሁ የተሰወረባችሁ ፈልጉት መጀመሪያ አይምሯችሁን። ከዛ በኋላ ሰው ሁኑና ሰው ስትሆኑ ነው የራሳችሁንም ሰው ይሁን ሌላውንም ልታስቡለት የምትችሉት። እንደ ሰው ስለማታስቡ ደንታችሁ አይደለም። ፍትህን ታውቁታላችሁ። ፍትህን የምታውቁት ከሆነ ከራሳችሁ ይጀምራል። ራሳችሁ ከምታጠፉት ጥፋት ይጀምራል። ዶክተር አምባቸው ነፍሱን ይማረውና አንድ ነገር ተናግሯል። እንደ ባዶ ጀሪካን አንጩህ ብሏችኋል። ለምናደርገው ነገር አደባባይ ላይ አናውጣ ብሏችኋል። የአማራን ማህበረሰብ አስይዘን ነው አፋችንን የምንከፍተው ሌላ ላይ ብሏችኋል። የአማራ ብሔርተኞች፣ ሌላው ላይ ጣትህን ከመቀሰርህ በፊት ባህር ዳር ላይ የገዛ መሪህን ነው የበላኸው። የገዛ መሪህ ደግሞ ፍትህ እንዳያገኝ ቀብረህ ኖረሃል። ዛሬ ብታለቅስ ማንም ሰሚ የለህም። 27 ዓመት ሙሉ አብሮ የኖረን ሰው ደመቀን ሽሩሩ እያልክ አይደንቅም። ለደመቀ ጠበቃ ሁነህ ቆመህ አትንኩብኝ እያልክ ነው ያለው። አየህ ድንቁርና፣ አየህ ደንቆሮነትህ። የአምባቸውን ፍትህ የደበቀን ሰውዬ የኔ አባቴ ነው፣ ዛሬ የኔ ጠበቃ ነው፣ የኔ ጀግና ነው፣ ከሱ በቀር ጀግና የለም፣ ዝምተኛው ገዳይ ብላችሁታል።
ዝምተኛው ገዳይ ማለት የአማራ ህዝብ ነው። ማንም ላይ ጣቱን የማይቀስር፣ ማንንም የማይነካ ደግ ህዝብ መሰክርለታለሁ፣ የአማራ ህዝብ ነው። ማንም ላይ አይደርስም። አብሮ ሲበላ ሲጠጣ ነው የሚኖረው። ከማንም ላይ አይደርስም። ግን ይሄ ዝምታ ያስፈራኛል። አንድ ቀን ኢትዮጵያ እንደ ኢትዮጵያ እንድትቀጥል ከፈለግን እያንዳንዳችን ይመለከተናል። አንገቱን የደፋ ማህበረሰብ ነገ ዝምታው ያስፈራኛል። ነገር ግን የአንድ ጎጦች ስብስቦች ባህር ዳር ላይ ተቀምጣችሁ እኔ የጎጃምን ህዝብ አልሳደብም። እና አምባቸው ሲገደሉ እሰየው ብላችሁ ተቀብላችሁ አስገድላችሁ አብራችሁ ጨፍራችሁ የነሱ ደግሞ ገዳዮች ለፍርድ እንዳይቀርቡ ደመቀ የሚባል ጉልቻ እዛ ተቀምጦ ዛሬም እናንተ የኛ አማራ እሱ ብቻ ነው ብላችሁ ታነግሳላችሁ። ስህተት ነው፣ ተሳስታችኋል። ደመቀ ለአማራ ህዝብ የሚያስብ ቢሆን በህወሓት ጊዜ አንድ ላይ ነው። በሶስቱም አመራር መሪዎች አብሮ ነበረ። የት ነበር ታዲያ? ይህ ህዝብ ሲያልቅ የት ነበረ? ምን እያደረገ ነበር? እስኪ ትነግሩኛላችሁ? ምን እያደረገ ነበረ? ምንድን ነው ያደረገላችሁ? ትናንትና በአደባባይ ተናገረው ብላችሁ ስታራግቡት የነበረው ዛሬ ጉርዳ ፈርዳ ላይ ወይም ደግሞ በቤኒሻንጉል የተደረገውን እያያችሁ ነው። አገዛችሁ፣ ሄደላችሁ፣ ጦር አዘመተላችሁ። ምንድን ነው ያደረገላችሁ? ንገሩኛ፣ እንየው። ይሄ ሁሉ ደመቀ ደግሞ እንዲህ እየወጣ የሚበጠረቅበት የዶክተር አብይን ስርዓት ለውጡን ያመጡት እነማን እንደሆነ ታውቃላችሁ። ማህበረሰቡ እንዳለ ሆኖ በውስጥ የተሰራው ስራ ቀላል ነገር አይደለም። ለሁሉም credit ከተሰጠ እያንዳንዱ የተጫወተው ሚና አለ። እያንዳንዱ የተጫወተው ሚና አለ። በዛ ድርሻ ውስጥ ሊኖር ይችላል። ነገር ግን አሁን ምን እያደረገ ነው? ዶክተር አብይ ሲለቅ እሱ እንደ ልቡ የሚሆነው ባለስልጣናቶች አሉት፣ ከሱ ጎን የተሰለፉ ባለሀብቶች፣ የጎጃም ባለሀብቶች አትደብቋቸው። ጎጃም ላይ የፈለቁ ባለሀብቶች ገልብጠው መጣል የሚፈልጉት አብይን ነው። አብይ ላይ ጣት የሚቀሰረው ተንኮለኞች ስላሉ ነው። አብይ ገዳይ አይደለም። ማወቅ ካለባችሁ አብይ አይደለም ገዳያችሁ። ገዳያችሁ የራሳችሁ ቤት ያለው ነው። እናንተን ወክሎ የተቀመጠው ነው። ስለ እናንተ የማይናገረው ነው። ስለ እናንተ መታገል ምንም ጣጣ የሌለው ነው። ስለ ሆዱ እንጂ ስለ ማንም ደንታ የሌለው ነው። ይህም ቢያስብ ኖሮ እውነቴን ነው የምላችሁ የአማራ ክልል ይፈርሳል ነው አይደል ያለው? እውነት ቢወራ የአማራ ክልል ይፈርሳል። የአማራ ክልል የሚፈርሰው ሐሰት በተወራ ቁጥር ነው። ውሸት በተደራረበ ቁጥር ነው። አይሆንም ነበር። የእናምባቸው ፍትህ ብትወጣ እያንዳንዱ አማራ አንድ ላይ ይቆም ነበር። እንዳይቆም ያደረጉት ግን አመራሮቹ ናቸው። እንደነ ላቀ ያለን ጀግና ብላችሁ የያዛችሁ ቀን ነው። እየተገደልክ ትኖራለህ፣ እንዳትከበር ትሆናለህ። በፍቅር ለማኖር ደፋ ቀና ያለውን በ3 ወሩ ያስገደላችሁት ዶክተር አምባቸውን ለምን አየነው ብላችሁ ጎንደሬነቱን ጠልታችሁ ነው። ሌላ ነገር ምንም አድርጓችሁ አይደለም። ዛሬ ግን ምንም ምንም አድርጎላችሁ ሳይሆን የኛ ጀግና ነው ብላችሁ ትወጣችሁ። የኛ ጀግና አላችሁት አይደለ? በአደባባይ ምን አድርጎላችሁ ነው? ምን ጠቅሟችሁ ነው? እስኪ ያደረገላችሁ አንድ ሁለት ብላችሁ ተናገሩ። ትናንትና ተናገረ ብላችሁ ፖሰታችሁ። ዛሬ 40 ምናምን ሰው ተገደለ። አፍ አይደለም በተግባር ማየት ነበር የምንሻው። አያሳያችሁም። ገና እንደ ጉልቻ ተጎልቶ እጅግ ብዙ አማራ እስከሚያልቅ ድረስ ገና ብዙ እናያለን። ገና መቼ ዶክተር አብይን ለመጣል የሚደረገው የዘረኝነት መዓት ህወሓትን በሉት የአማራ ዘረኛ፣ የኦሮሞ ዘረኛ ዶክተር አብይን ከስልጣን ለማውረድ ነው ፍላጎታቸው። ይሄ ደግሞ ኢትዮጵያ ወደ የት ነው የምታመራው? ወደ የት እንደምታመራ እያንዳንዳችሁ አገናዝቡ። ሀገር አለኝ ብለህ እንዳታወራ ትሆናለህ። የአሁኑን ጉራ አትዩት፣ የአሁኑን ኢንተርኔት አትዩት። ነገ ሀገራችሁ ወደ የት ነው የምትሄደው?
ኢትዮጵያ ወደ የት ነው የምትሄደው? የእናንተ በውጭ ስላላችሁ አይደለም። ቆም ብላችሁ አስቡ፣ አስቡ። ኢትዮጵያ ወደ የት ነው የምትሻገረው? ኢትዮጵያ የፈለገውን ተአምር ቢመጣ ልንገርህ፣ እንካ ብሎ እንደ ጥሬ ያከፋፍለኛል ብለህ እንዳትጠራጠር። ደም ፈሶ ነው፣ እጅግ ደም ፈሶ ነው። ለነገሩ እናንተ ላይ የሚደርስ ነገር የለም። የሚደርሰው ህፃናት ላይ ነው የሚደርሰው፣ እናቶች ላይ ነው የሚደርሰው፣ አረጋውያን ላይ ነው። እናንተን አይደለም። ትገባለህ፣ ባህር ትገባለህ፣ እፈለክበት ቦታ ሄደህ ትኖራለህ። ያ ሚስኪን ህዝብ ነው የምታስጨርሱት ዘረኞች፣ በተለይ የአማራ ዘረኞች፣ የውሸት አልቃሾች። ለቅሶ ነው የምትወዱት እናንተ፣ ለቅሶ ሁልጊዜ ኝኝ ማለት። ይሄ ደግሞ ለእናንተ ትክክል አይደለም፣ ተገቢም አይደለም፣ አይደለም። የአማራን ህዝብ ያስለቀሳችሁት እናንተ ናችሁ። እናንተ ከመጣችሁ ነው መከራውን ሁሉ ያየው። ምክንያቱም እናንተን ወክሎ ተቀምጫለሁ የሚለው ጉልቻ እዛ ጋ ያንን መናገር ያቃታችሁ በ3 ወር የመጣውን አናብዛችሁ ገደላችሁ። እኔ እኮ ስንት ዓመት በመለስ ጊዜ የነበረ፣ በማነው ደግሞ በኃይለ ማርያም ጊዜ የነበረ፣ አሁንም በዶክተር አብይ ጊዜ የነበረን ሰውዬ እሱ እንዴት ለአማራ ምን አደረግ ብላችሁ ጥያቄ መጠየቅ ያቃታችሁ 3 ወር ብቻ አማራ ክልል ስለመጣ አንገብግባችሁ ገደላችሁ፣ በጥይት ገደላችሁት። ለእናንተ ባግዝ ብሎ ነው አይደል የመጣው? አንገብግባችሁ ገደላችሁ። ያንንም ፍትህ እንዳያገኝ አምባቸው ለልጆቹ ፍትህ እንዳያገኝ፣ አምባቸው ለህዝቡ ፍትህ እንዳያገኝ እንደ ጉልቻ ያስቀመጣችሁት፣ አማራን ወክዬ ነው ብሎ የተቀመጠው እንደ ጉልቻ ደመቀ መኮንን ፍትህ እንዳይገኝ አድርጓል። ይህን እያንዳንድሽ ዋጭና ተጋችው። ይሄን የሚያደርገው ደግሞ ባለሀብቶች እንዳይናገሩት፣ እንዳይቀየሙት፣ የባለሀብቶች እንትን ስለሆነ ባለሀብቶች እንዳይቀየሙ ነው። ለሌላ ነገር እኮ አይደለም፣ ለማህበረሰቡ አዝኖ ምናምን አይደለም። ባለሀብቶች እንዳይቀየሙት ከባለሀብቶች ጋር ስለሆነ ስራው ማለት ነው። ስለዚህ ሁላችንም ልናወግዘው የሚገባ ነገር ነው። ሁላችንም ማድረግ ያለብን ምንድነው? ማውገዝ ነው። እንዲህ አይነቱን በእኛ ላይ የሚቀልደውን ልናወግዝ ይገባል። እንደናንተ ያለ ደናቁርቶች እጅግ ብዙ ማለት እንችላለን። የባህር ዳር ማፊያዎች ዛሬ ደመቀ የኛ ጀግና ነው ብላችኋል። አብይ ስለ እናንተ ጋር ስላልተፈጠረ ነው። ከወቀሳችሁ እኮ ሁሉንም መውቀስ ትችላላችሁ። ነገር ግን አብይ ነው ወይ እያሰማራ እየገደለ ያለው ነው ወይ? ከጀርባ ያለው ምንድን ነው? 27 ዓመት የተሰራብን ምንድን ነው ብለህ ቆም ብለህ እንደ ሰው አስብ። ያንን የማታስብ ከሆነ ደግሞ ደመቀ የሚባል ሰው ከመጀመሪያው እስካሁን ድረስ እያስገደለ ያለው እሱ ነው። እሺ ደመቀ፣ እሺ ደመቀ አልተኮሰም፣ ሄዶ አልተኮሰም እንደዚህኛው ልትሉ ትችላላችሁ። ለአማራ የአማራን ሕዝብ ወክዬ ነው የተቀመጥኩት እስካለ ድረስ አንድ ቦታ ኩሽ ባለ ቁጥር ለምንድን ነው አቋሙን አሳይቶ ያላስቆመው? አቅም የለውም አትሉም መቼም እኮ አይደለም እነሱ፣ እኛ አቅም አለን ብላችሁ አይደል የምትንበጣረሩት? አሁንም ቢሆን የባህር ዳሩ ማፊያ መቼም የማያፍር፣ እውነቴን ነው የምላችሁ፣ መቼም የማያፍር ጉደኛ ድምፅ ለማሰማት ሲኬድ፣ ምስክርነታቸውን ለመስጠት ለችሎት ሲሄዱ የምታደርጉትን ሰምተናል። የምታደርጉትን እያየን ነው፣ እየሰማን ነው። እያንዳንድሽ እያንዳንድህ ሰምተንላችኋል። ምክንያቱም እንደ ኢትዮጵያ አማራን እየተጠቃ ነው ያለው፣ ምንም የማይደበቅ ነገር። እንደ አማራ ክልል ደግሞ ጎንደርን እያጠቃችሁ ነው ያላችሁት፣ እየገደላችሁ በአደባባይ ማለት ነው። ዛሬም ማን አባቱ ነው ምስክር የሚመሰክረው እያላችሁ ባህር ዳር ላይ ያደረጋችኋትን እያንዳንዷን ሰምተናታል። እናንተ ማፊያዎች ለአማራ ለመቆም አይደለም፣ የአማራን ሕዝብ ወክላችሁ ለመቆም ቀርቶ አይደለም፣ ለሰፈራችሁ አትሆኑም። እያደረጋችሁት ያላችሁትን ነገር ስለምናውቅ። ለሞቱት ሰዎች ግን ነፍስ ይማር፣ አላህ ለጀነት ይበላቸው። በጣም ያማል። ይህን ልናወግዝ ይገባል። እንደ ኢትዮጵያውያን ሁላችንም ልናወግዝ ይገባል። እያንዳንዳችንን ይመለከተናል። ሁላችንም በጋራ እንቁም። ኢትዮጵያውያኖች መከፋፈል አያስፈልግም። እኔ እንደ ኢትዮጵያ ነው የማምነው። ምንም ብትሉኝ እንደ ኢትዮጵያዊነቴ ነው የማምነው። እንደ ኢትዮጵያዊነቴ የማምንበት ምክንያት አለኝ። ምክንያት እናንተ ጨካኞች ናችሁ። ዘረኛ ሲባል ጨካኝ ነው። ዘረኛ ሲባል ስለሌላ አያገባውም፣ ደንታው አይደለም። በጣም ጨካኝ ነው። አረመኔዎች ናችሁ። ለመግደልም አትሳሱም፣ ለመስደብም ወደኋላ አትሉም። አረመኔነትን ነው የሚያስተምረው። ዘረኝነት ከፈጣሪ መንገድ ያወጣል። ዘረኝነት ጭካኔን ያሳርፋል፣ ኢትዮጵያን ያጠፋታል። ዘረኝነት እጅግም እንዳሉት ይገማል፣ ይሸታል። አልፈልገውም፣ እኔ አልደግፈውም ዘረኝነት መቼም። ነገር ግን አሁን ባለው ደግሞ እጅግ በጣም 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 የሚያም፣ እናቶች በጣም ህፃናቶች የሞቱበት በጣም ያማል። ይሄን ደግሞ ያደረገ ማን ነው ብላችሁ ቆም ብላችሁ አስቡ። ወታችሁ እንደ ድርጅት የድርጅት አመራር ነኝ፣ የድርጅት ደጋፊ ነኝ የምትሉ ሰዎች የምትጽፉትን ቆም ብላችሁ አስቡ። ማን ነው ያደረገው ከኋላ ያለው? ዝም ብሎ በፌስቡክ መፎከር አይደለም። ያንን ህዝብ እንጠቅመዋለን ካላችሁ፣ እናገለግለዋለን ካላችሁ የእውነት መሬት ላይ ሰርታችሁ አገልግሉት። ኮስታራ ሁኑ። የመነጋገሩ አቅም ይኑራችሁ። መበጥረቅ አይደለም በፌስቡክ። አቅም ይኑራችሁ። አቅማችሁን ገንብታችኋል ወይ? አቅማችሁ እንዳይኖር ያደረጋችሁ ማን ነው? ዛሬ እናንተ የላቀ ደጋፊ ሆናችሁ፣ ዛሬ እናንተ የደመቀ ተቆርቋሪ ሆናችሁ ዶክተር አብይን ከስልጣን ለማስወረድ ከህወሓት ጋር ትሰራላችሁ። ህወሓት ከምትመጣ 100 ዓመት አብይ ይግዛኝ። አብይ አይደለም ለእናንተ ጠላታችሁ። ቆም ብላችሁ አስቡ። አብይ አይደለም ለእናንተ ጠላት። ጠላት የማን ነው ብለህ ቆመህ አስብ። የገዛ የራስህ አማራ ነኝ ብሎ እንደ ጉልቻ የተቀመጠው ደመቀ መኮንን ነው። እነግርሃለሁ። ማውገዝ ካለብኝ እኔ ልንገራችሁ፣ ጎንደሬ ስለሆኑ አልተዋቸውም፣ አወግዛችኋለሁ። ነገር ግን መጀመሪያ የሚቀደመውን ነው የማወግዝላችሁ። አወግዘዋለሁ። ግን እናንተ ጣታችሁን ስትቀስሩ የዋላችሁት አማራ ክልል ውስጥ የሚያስተዳድረውን ነው። አማራ ክልል ውስጥ የሚያስተዳድረው ከክልሉ አልፎ የሚያደርገው ነገር አንዳችም ነገር የለም። አትጃጃል። ፌዴራል ላይ ቁጭ ብሎ ቁጭ ብሎ የሚያሽካካውን ጠይቀው፣ ደመቀን ጠይቀው። አማራ ክልል ውስጥ የደረሰ ነገር አለ? የደረሰ ነገር ካለ ሄደህ ጠይቀኝ። ሲሳይንም ይሁን አገኘውንም ይሁን ጠይቀው፣ ጠይቀው፣ ይመለከተዋልና አማራ ክልል ውስጥ ለሚሆን ነገር። ከአማራ ክልል ውስጥ ውጭ ከሆነ ግን ሄደህ ጠይቅ፣ ደመቀን ጠይቅ፣ ምን እያደረክ ነው በለው። ግን እናንተ ዛሬ ጋሽ እያላችሁት ነው። ግን እናንተ ዛሬ መሪ እያላችሁት ነው። ፌዴራል ላይ ያለው ማን ነው? ማን ነው? አማራ ክልል ውስጥ ያላችሁ ሌላ ብሔር በደል ደረሰ? አው ጠይቁት፣ ጠይቋቸው የክልሉን መሪ። ሌላ ክልል ሄዶ ምን እንዳደርግልህ ነው የምትጠብቀው? አያደርግልህም። አዎ መደራደሪያ አለ፣ ይደራደራል። ልክ ነው። የፌዴራል መንግስትን ይጠይቃል። አዎ የፌዴራል መንግስት ለሁላችንም እኩል ነው እስካልን ድረስ ይጠይቃል የክልሉ መንግስት እኮ። ነገር ግን ቅድሚያ ያለው ቦታው ላይ ያለው ማን ነው? መጠየቅ ያለበት ማን ነው? እጅግ መረኖች ስለሆናችሁ፣ ክፋታችሁ ጎንደሬነት ላይ ስለሆነ፣ ጥላቻችሁ ጎንደሬነትን ስለሆነ ግን ሩጣችሁ ሄዳችሁ እዛ ጋር ነው የምትሄዱት። የክፋታን መንገድ የምታሳዩት እዛ ጋር ነው። ደመቀ ወዳችሁት አይደለም፣ በእውነት ወዳችሁት አይደለም፣ አይደለም። አላችሁ፣ target አላችሁ። Target አድርጋችሁ መምታት የምትፈልጉት አካል አለ። ደመቀ ከስልጣን ቢወርድ ጎንደሬ ይመጣና እዛ ጋር ይወጣል ብላችሁ የምታስቡ ደናቁርቶች ናችሁ እኮ። ብንመራስ የሚያንሰን ነገር አለ?
ክፉ ስለሆናችሁ ነው። ክፉ ናችሁ። እውነቴን ልንገራችሁ፣ ዘረኞች ክፉ ናችሁ፣ አረመኔዎች ናችሁ፣ ጨካኞች ናችሁ። በጣም ክፉ ናችሁ፣ መርዝ ናችሁ። ውስጣችሁ አይገኝም። እንደ አማራ እናስባለን ትላላችሁ፣ እንደ ጎጥ ነው የምታስቡት። ጎጠኛ ትላላችሁ፣ በጣም ጎጠኛ ናችሁ። አያችሁ፣ ችግራችሁ የእናንተ ነው፣ ከእናንተ ነው ችግሩ፣ ከኛ አይደለም። ሳሚዬ ያስገብቻለሁ እና ሁላችንም ይህን ነገር ልናወግዝ ይገባል። የባህር ዳሩ ማፊያ አሁንም አለ፣ አሁንም እየሰሩ ነው ያሉት። Social media ላይ የተቆጣጠሩት የምታደርጉትን እያየን ነው። የደመቀ ደጋፊ ሆናችሁ መታችኋል። የደመቀ ደጋፊ ከሆናችሁ የአማራ ጠላቶች፣ የአማራ ነቀርሶች ናችሁ። ለአማራ አታገለግሉትም። ለአማራ ሕዝብ ደንታችሁ አይደለም። የአማራን ሕዝብ ወዳችሁት አይደለም። ተግባብተናል። ለምን እንደሆነ የምትፈልጉ ገብቶናል። ሳሚ እንኳን ደህና መጣ።
ሰላም ሰላም እሙዬ፣
እንዴት ነህ? እንዴት ነህ?
ሰላም ብያለሁ። ሁላችሁንም ይሰማል?
በደንብ ይሰማል።
ሰላም ብያለሁ። የአንቺን page ተከታታዮች ጓደኞቻችን በሙሉ ሰላም ብያለሁ። እንደየሰዓት አቆጣጠራቸው። እሙዬ በጣም እናመሰግናለን። ጥሩ ሀሳብ ነው ይዘሽ የመጣሽ። ያነሳሻቸው point ኦችም እጅግ በጣም ወሳኝና ጠቃሚ ናቸው። እኔም በዛ ሀሳብ ነው ትንሽ መናገር የምፈልገው። እንግዲህ ምን መሰለሽ፣ ነገሮችን በደንብ አድርገን ከመነሻው ጀምረን እስከ መጨረሻው ካየናቸው የእኛ ብሔርተኞች የሚባሉትም አማራን እናታግላለን የሚሉትን መሪዎች እስከ ዛሬ ጭምርት ፍትህ ጠያቂዎች ጭምርት የሚያሳዷቸው ቡድኖች ትናንት ሰኔ 15 ገለው በአደባባይ የፈከሩ ናቸው። ከውጭም ከሀገር ውስጥም ያሉ ቡድኖች ናቸው። ከጀርባቸው የአንድ አካባቢ ሰፈርና ከህወሓት በስተጀርባ ሆነው የህወሓትን አጀንዳ የሚያስፈጽሙ ናቸው። እነዚህ ደግሞ የምታያቸው ትናንትና የአብን አመራር ነው የሚሉት ትናንትና ከነ ዳውድ ኢብሳ ጋር ኬክ ሲቆራረሱ የነበሩ ናቸው። ከነ በቀለ ገርባ ጋር ኬክ ሲቆራረሱ የነበሩ፣ ከነ ዶክተር መረራ ጉዲና ጋር ኬክ ሲቆራረስ የነበረ ነው። እነ ዶክተር ደሳለኝ የሚባሉ ከካሞች ናቸው። ዛሬ ከእነሱ ጋር ነው። እነሱ ክልል ውስጥ ያለው ህዝብ ሲታረድ ዶክተር አብይን የሚተቹት። በዛን ሰዓት እነሱ ከዶክተር አብይ ጋር እንኳን የተመካከሩት እነዚህ ሰዎች የተመካከሩ እኮ ዶክተር አብይን እየተቃወሙ የህወሓትን አጀንዳ ይዘው ለቁራሽ መሬት ጦርነት አንፈልግም እያሉ ከዳውድ ኢብሳ ጋር ኬክ ሲቆራረሱ የነበሩ እኮ ናቸው። ዛሬ ከዶክተር አብይን ለመቃወም 24 ሰዓት የሚሰሩ እነዚህ ናቸው። በድምፅ ወያኔ ድምፅ ቀርቦ እነ ዶክተር ደሳለኝ የዶክተር አብይ አገዛዝ መንግስት፣ የዶክተር አብይ መንግስት ኢትዮጵያን ሊያፈርስ ነው ብለው የተናገሩ እኮ በድምፅ ወያኔ ቴሌቪዥን ቀርቦ እኮ ነው። ዶክተር ደሳለኝ እኮ ነው ዛሬ ይሄን ያደረገ። ትናንት ወልቃይት ላይ ያወላ ህዝብ ሲታረድ፣ ያወላ ህዝብ ድግም ሲሰቃይ ግን ዶክተር ደሳለኝ ድምጡን አላሰማም። ለምን? ተነጋግረዋል፣ ቃል ተገባብተዋል። እነሱ ፍላጎታቸው ስልጣን ነው። ድግም 4 ኪሎ ህወሓትን ለማስገባት፣ ኦነግን 4 ኪሎ ለማስገባት፣ የኛ ወያላዎች በነ ክርስቲያን ታደለ የሚመራው በነ በለጠ ሞላ የሚመራው መንጋ ደግሞ እሱ ደግሞ ቤተ መንግስቱ ነው፣ የገደለውን ገሎ የረሻውን ያላቸውን የጥላቻ ፕሮፓጋንዳ ሊያስቀጥሉ የፈለጉ ናቸው። እና ይሄ ቆም ብሎ መታሰብ አለበት። ይሄን ፕሮፓጋንዳ የሚያስጨርስላቸው ግን ደመቀ መኮንን ነው። 4 ኪሎ ላይ ቁጭ ብሎ ለ27 ዓመት አብሮ በምክትልነት ቁጭ ብሎ ከባለ ሀብቶች ጋር፣ ባለ ሀብቶችን ልንገርሽ፣ እነ ወርቁ አይተነውና እነ አበባው ደስታ የሚባሉት የደመቀ መኮንን ባለሀብቶች ናቸው። ባንክ ገብተው የሚፈርምላቸው ደመቀ ነው። ትናንት ከበረከት ጋር አብረው ሲሰሩ ነበር። በረከት ወደ እስር ቤት ሲገባ ደግሞ በበረከት በኩል እያለ የወሰዱትን ዕዳ ሲሰርዝላቸው የነበር ደግሞ ደመቀ መኮንን ነው። እነዚህ ባለሀብቶች የራሳቸው ወታደር አላቸው። በመከተል ያደራጁት፣ በጎጃም ውስጥ ያደራጁት፣ በባህር ዳር ውስጥ ያደራጁት፣ በደብረ ማርቆስ ያደራጁት አላቸው። ይሄ ወሮበላ ቡድን አላማው ምንድን ነው? በየጊዜው አጀንዳ እየፈጠረ የመንግስት መዋቅር እያጠለሹ ድግም ወደ ቤተ መንግስት የሚፈልጉትን የነበረከትን እንቅስቃሴ ወደ ቤተ መንግስት ለማምጣት ነው። ያ ደግሞ ከዚህ በኋላ በጭራሽ አይሳካም። በምንም ተአምር አይሳካም። ህወሓት ከዚህ በኋላ ወደ ቤተ መንግስት መምጣት ሆነ ከዚህ በኋላ ወደ ቤተ መንግስት መምጣት አይሳካም። ምክንያቱም ህዝቡ የሚፈልገው፣ የኢትዮጵያ ህዝብም የሚፈልገው፣ የአማራው ህዝብም፣ የኦሮሞ ህዝብም፣ የትግራይ ህዝብም እንዲሁም ሌሎች የሚፈልጉት ተከባብሮ ተዋዶ በልዩነት አብሮ መኖርና ታሪክን መጻፍ ነው የሚፈልገው። ከዚህ በኋላ ምናልባት የተወሰነ ሰው ሊሞትብን ይችላል። የተወሰነ አጀንዳ ሊቀየርብን ይችላል።
ነገር ግን ኢትዮጵያ እንደ ኢትዮጵያ ትቀጥላለች። ሌሎች ብሔር ብሔረሰቦችም ተጠናክረው የራሳቸውን ህዝብ አጠናክረው ይቀጥላሉ። አሁን ዋናው ችግራችን ያለ በአማራ ክልል ውስጥ ከመጣሽ መተከል ውስጥ የሚታረደው፣ ትናንት ኦሮሚያ ክልል ውስጥ የሚታረደው ዋናው ተጠያቂው ደመቀ መኮንን ነው። ደመቀ መኮንን የፍትህ አካል ቢሆን ኑሮ መጀመሪያ እኔ የፍትህ አካል መሆን አለብኝ፣ የሰኔ 15 ጉዳይ ተፈጽሟል። ከዚህ በኋላ ግን ይሄ ሁላ መንጋ በዶክተር አብይ ሲዘምትበት ዶክተር አብይ ገደላቸው፣ ለማ ገደላቸው፣ ጀዋር አስጨፈጨፋቸው፣ በቀለ ገርባን እንደዚህ አደረጋቸው እያሉ ያለ ስም ስም ሰጥተው በዶክተር አብይ ላይ አንድ አመት ቢያንስ ከአንድ አመት በላይ ሲጮህበት አሳምነውን የገደለው ዶክተር አብይ ነው፣ ዶክተር አምባቸውን የገደለው ዶክተር አብይ ነው እያሉ ሲጮሁ ከመክረም ያን ሲያደርጉ ደመቀ መኮንን ምን ማድረግ ነበረበት? ያውቃል አይደለ? እሱ ምክትል ነው አይደለም? ይሄ ነገር ነገ ሌላ ነገር ይዞ ሊመጣ ነው። ነገ ኦሮሚያ ክልል ሌላ ችግር ሊፈጠር ነው። መተከል ውስጥ ሌላ ችግር ሊፈጠር ነው። ስለዚህ እውነት መናገር አለብን። ገዳዮች እነዚህ እነዚህ ናቸው። ዶክተር አብይ ያደረገው ነገር የለም። በአጠቃላይ የኦሮሞ ብሔርተኞችና የኦሮሞ ፖለቲከኞች በአማራ ፖለቲከኞች ውስጥ ገብተው የሰሩት ነገር የለም ብሎ መናገር ነበረበት። አይናገርም። እሱ የሚፈልገው ዶክተር አብይ እንዲወገድለት ይፈልጋል። በነማን በነ ክርስቲያን ታደለ የሚመራውና በነ በለጠ የሚመራው የወያኔ ክንፍ ነው። ግማሹ አብዛኛው በአማራ ሽፋን ተቀምጦ ጸረ ሕዝብ፣ ጸረ ሰላም፣ ጸረ ሀብት የሆነ እንቅስቃሴ ነው የሚንቀሳቀሱ። እነዚህ ባለሀብቶች ከደመቀ ጎን ሆነው ይህን አጀንዳ የሚሰጧቸውና ለዚህ ሁሉ ተጠያቂ አሁንም ደመቀን መንካት ሲያቅታቸው መላኩን ይነካሉ፣ አገኘውን ይነካሉ፣ ሲሳይን ይነካሉ፣ ጋይንት ይላሉ፣ ደቡብ ጎንደር ይላሉ፣ ብአዴኖች ያሉት ጎንደሬዎች ናቸው ይላሉ። አይደለም። ቤተ መንግስት ያለው ደመቀ መኮንን ለ27 ዓመት ቁጭ ብሎ ትናንት አንቺ ቅድም ተናግረሽዋል። ትናንት በእነ ኃይለማርያም፣ ዛሬ በነ ዶክተር አብይ፣ ከዛ በፊት በነመለስ የነበረው አሻንጉሊቱ ቁጭ ብሎ ደመቀን አይናገሩትም። ማይናገሩበት ምክንያት ጥቅማቸው አላቸው። ከባንክ የዘረፉት ብር አለ። ሰው ገለው ተደብቋል። ባህር ዳር ቁጭ ብለው ውስኪ ሲገለብጡ ይውላሉ። ህገ መንግስቱን ጠበቃ ሆነው የቆሙለት እነሱ እንጂ ህገ መንግስቱን ጠበቃ የቆመለት ዶክተር አብይ አይደለም። እነሱ ግን ሲተቹ ምንድነው የሚሉ? ለህገ መንግስቱ ጠበቃ የሆኑ ለድርጅታቸው ጠበቃ የሆኑ አይደለም። ዶክተር አብይማ ከገባ በኋላ እኮ መዋቅራቸውን በሙሉ እኮ አፈራረሰው እኮ። የህወሓት መዋቅር ፈርሷል። የህወሓት መዋቅር እኮ የለም፣ ፈርሷል። የህወሓት መዋቅር እንዲቀጥል የሚያደርጉት ያለ በአማራ ክልል ውስጥ ያሉት በአብን መዋቅር ውስጥ ያሉ በተለይ የነ ዶክተር ደሳለኝ አይነት እንደነ ክርስቲያን ታደለ አይነት ወሮ በላ የገዳይ ቡድን፣ ገዳይን ጀግና ነው ብሎ የሚፈክር ከሃዲ ቡድን እነሱ ናቸው ህገ መንግስቱን እንዳይቀይር የሚፈልጉ እነዚህ ናቸው። በህዝባችን ላይ የሚቀዱ እነዚህ ናቸው። ራሳቸው የፍትህ አካላት እስካልሆኑ እንዴት ነው ለእነሱ ፍትህ ሰው የሚጠይቅላቸው? ስለዚህ ለዚህ ሁሉ ተጠያቂው ደመቀ መኮንን ከባለ ሀብቶች ጋር ሆኖ በዶክተር አብይ ላይ የሚዘመትበት ያለ የእሱ መዋቅር ነው። እስኪ ተመልከች፣ እያንዳንዱ ጸሐፊ ነው የሚል በሙሉ ዶክተር አብይ እንዲያደረገን ነው የሚል እንጂ ደመቀ መኮንን እንዲያደረገን ነው። ግን መዋቅሩ ከአዲስ አበባ እስከ ባህር ዳር፣ ከአዲስ አበባ እስከ ባህር ዳር፣ ከባህር ዳር እስከ መተከል፣ ከባህር ዳር እስከ መቀሌ፣ ከባህር ዳር እስከ ከሚሴ ውስጥ የተዘረጋው መስመር የሚመራው ግን ደመቀ ነው።
እሱ እኮ ነው ችግሩ።
ታዲያ ደመቀ ይህን አደረገን ቢባል የመፍትሄው ሀሳብ የሚገኘው ከዶክተር አብይ ነው አይደለ? አንቺ ግን ደመቀን አልፈሽ ዶክተር አብይ ነው የምታችው። ስለዚህ ደመቀ የሚፈልገው አብይ እንዲወገድለት ነገ ቤተመንግስት ህወሓትም ኦነግም አብኖችም ቤተመንግስቱ ነው። ኢትዮጵያን ለማፍረስ ከእነዚህ ቡድኖች ጋር አብረው እንዲሰሩ የሚያመቻች ቡድን ነው የደመቀ ቡድን። ይሄን የምንለው ደግሞ የዳውድ ኢብሳ ቡድን አለ፣ ኦሮሚያ ክልል አብይ ቢወገድ የሚል የህወሓት ቡድን አለ። እነዚህ ሶስቱ በመዋቅራዊ የሚሰሩ ያለ የጠላት የጠላት ወዳጅ ነው በሚል ነው አብረው አገር ለማፍረስ የሚሰሩ ያለና አሁንም የመተከሉን ችግር ይሄ ሁሉ ችግር ያመጣው አንቺ ቅድም ተናግረሽዋል። ቅድም ባለፈው መከላከያ አያድነንም፣ ህዝቡ መሳሪያውን ታጥቆ መሄድ አለበት ተባለ ብሎ ተናገረ ተባለ። ሁላችን ተቃውመነዋል፣ አያስፈልግም ብለን። እሱ ግን ምንድን ነው ያደረገ ያን ጊዜ ጀግናው ተባለ። ጀግናው እንዲህ አለ፣ ጀግናው እንዲህ አለ። ይሄው ትናንትና ግን ከ40 በላይ ሰው ታረደ። ያወላ ህዝብ ታርዶ ያወላ ህዝብ ተፈናቀለ አይደለ? አሁንስ ምን ሊሉ ነው ታዲያ? ትናንት እሱ ያችን ነገር ጽፎ አጀንዳ ብሎ ሲያመጣ በአክቲቪስቶቹ በጋዜጠኞቹ ወጥቶ ሲናገሩለት ሲያንጨበጭቡ ነበር። የኛ ጀግና ወደ ነበረበት መጣ እንደገና።
ከዚህ በኋላ ቢጮሁ ምንም አያመጡም። ደቡብ ጎንደሮች፣ ጋይንቶች፣ ብአዴኖች የዶክተር አብይ ደጋፊዎች እያሉ መጡብን ትናንት። እኛ ደመቀ ስንቃወመው አሁንስ ምን ሊሉ ነው? ስለዚህ አሁንም የዶክተር አብይን እንቅስቃሴ የሚያደናቀፍ የደመቀ ቡድን መሆኑ መታወቅ አለበት። የደመቀ ቡድን የሚታወቀው ከማን ጀምሮ ነው? ከአብን አባላት ጀምሮ። የአብን አባላት ማን ነው ደመቀን የሚተቸው? እስኪ ጥሪልኝ። ደሴ ታይምን ውሰጅ፣ ደብረ ብርሃን ታይምን ውሰጅ።
የለም በፍጹም።
ከዛ ባሻገር እነ ሄኖክን ውሰጅ፣ እና ቻሜለን ውሰጅ። እያንዳንዱ መንጋ ጎንደሬውን ለማሳደድ፣ ጎንደሬውን ለማስገደል፣ የጎንደሬውን አጀንዳ ለማጣል እንዲሁም የዶክተር አብይ መዋቅር ለማፍረስ እንጂ 24 ሰዓት የሚሰሩ የራሳችን ህዝብ ለማዳን የሚል ከጠቅላይ ከምክትሉ ጋር ወይም ከፕሬዝዳንቱ ጋር ተነጋግረው የመፍትሄ ሀሳብ አመጡ። አቅጣጫ ማሳት ነው እነሱ አጀንዳቸውና የዶክተር አብይን መዋቅር ሊያፈርሰው ሆን ብሎ ከ4 ኪሎ እስከ ባህር ዳር ጭምር መስመሩን ዘርግቶ የሚንቀሳቀስ የደመቀና የበለጠ ሞላ ቡድን መሆኑ መታወቅ አለበት። ይሄን ልልሽ ነው የምፈልገው። ሙዬ አመሰግናለሁ። በርችልኝ። ይሄ ነው በቃ እውነት መናገር ማለት ከእውነት ጎን መቆም ማለት እንዳንቺ ነው። ደመቀ መኮንንን አስቀምጠህ ሌሎችን የመናገር ሞራል የላችሁም። ለ27 ዓመት ደመቀ መኮንን ነው ቁጭ ብሎ ህዝቡን የሚያስጨርሰው ያለ መጠየቅ ካለበት እሱ ነው የሚጠየቅ ያልሽው ከምንም በላይ የሁላችን ሀሳብ ነው። አመሰግናለሁ ሙዬ፣ በርችልኝ።
በጣም ነው እኔም የማመሰግነው ወንድሜ። Okay፣ አዎ ይሄ ነው ሀሳባችን። ሀሳባችን ምንድነው? ይሄ እከሌ ይወደኛል፣ እከሌ ይጠላኛል፣ እከሌ no። ለእውነት እንኑር። እሱ አማራ ስለሆነ፣ እሱ እንትና ስለሆነ፣ እሱ ሌላ ብሔር ስለሆነ no አይደለም። ለእውነት ቁሙ። ለእውነት ከቆምን እውነት ታሸንፋለች። ሀቅን እያወራን እንለፍ። ሀቅ እያወራን አይደለም። ሀቅማ ባወራን ኖሮ እናምባቸው ያ ሁሉ ግፍ ሲደረግ እንደ እውነት ቁመን ሀቋን አውጥተን ዛሬ ፍትህን አግኝተን አንድ ላይ ቁመን እንጓዝ ነበር። ያ እንዳይሆን ያደረገው ማን ነው? የባህር ዳሩ ማፊያ ነው። የባህር ዳር ማፊያ ስትባሉ የባህር ዳርን ተወላጅ በሙሉ አይደለም፣ የጎጃምን ተወላጅ በሙሉ አይደለም። አላችሁ፣ አዎ አላችሁ፣ ከዛ ምድር የወጣችሁ አላችሁ፣ ክፋትን ብቻ የምትነዙ ለአማራው ለሌላ ክልል ላለው አማራ ነቀርሳ የሆናችሁ ክብር እንዳይኖር እንዳይዋደድ አድርጋችሁ ዘለፋን ብቻ ስትዘልፉ አመራራችሁ ጀምሮ ከአመራሮቻችሁ ጀምሮ የገዛ ወንድሞቻቸውን መቆርጠምና ማስቆርጠም የሚችሉ አቅም ያላቸው ጀምሮ ከባለ ሀብቶቻችሁ ጀምሮ እጅግ ክፉዎች ናቸው። ይህን ደግሞ ለሀቅ እንናገራለን፣ ለእውነት እንናገራለን። አዎ ደመቀ ሊጠየቅ ይገባል፣ ሊጠየቅ ይገባል።